በትዳር ውስጥ ላለ አሊያም ደግሞ በ relation ዓለም ላሉ ሰዎች አራት መሰረታዊ ቁልፍ የሚባሉ ነገሮች አሉ። ረጅም እድሜ በትዳር ለመኖር፣ ረጅም እድሜ በፍቅር ህይወት ለማሳለፍ በጣም አስፈላጊ ናቸው የሚባሉ አራት መሰረታዊ ነገሮች ናቸው። እነሱም ምንድነው? የመጀመሪያዎቹ የትዳር ህግ የሚባሉት መከባበር፣ መደማመጥ፣ መተሳሰብ፣ መተማመን ናቸው። እነዚህ የትዳር የመህግ የሚባሉ አንድ ባልና ሚስቶች በባልና በሚስትነት ለመቀጠል የሚረዳቸው ነው። ትዳሩን ግን ረጅም የሚያደርገው አራት ቁልፍ ነገር አለ። አራቱን ቁልፍ ነገሮች ሚስት ይሄንን ማንነቷ ካደረገች፣ ህጓ ካደረገችና አይምሮ ውስጥ ለዘላለም ካስቀመጠች ትዳሯን የማጽናት፣ የትዳሯን እድሜ የመቀጠል አቅም አላት። በባልም አይምሮ ይሄ ነገር ከተያዘ እሱ ምንድናቸው? መታገስ፣ ማለፍ መቻልና ዝምታ ናቸው። አንዳንድ ጊዜ በጣም የምንታገስ ከሆነ ሊፈርስ የነበረውን ነገር እንደገና ገንብተን እኛ ራሱ አልፎ ተናግሬ ቢሆን ምን እል ነበር እንላለን። ልክ ማለፍ ሲኖር፣ አንዳንዴ ደግሞ መቻል ልክ ሲኖር፣ አንዳንዴ ደግሞ መታገስ ልክ ሲኖር፣ ትዕግስተኛ ልክ ሲኖር፣ አንዳንዴ ደግሞ ዝምተኛ ልክ ስትሆኑ፣ ለሁሉ መቼም መልስ አይሰጥም። ብዙ ጊዜ አውርታችሁ አውርታችሁ ንግግራችሁ ላልገባው ሰው ምናልባት ዝምታችሁ ሊገባው ይችላል። ዝምታችሁ ባይገባው እንኳን at least ለእናንተ ሰላም ነው። ሁልጊዜ አውርተው አውርተው በንግግር የሚፈታም ስለሚመስላቸው ድጋሚና እንቀመጥ እኔና አንተ እናውራ ይላሉ። አውርተው ግን መፍታት አይችሉም። እና በተለይ በጣም ዝም የምትል ሴት፣ አንዳንዱ ነገር ላይ ዝም የሚል ወንድ የትዳሩን እድሜ ረጅም ያደርጋል። በጣም ትዕግስተኛ ወንድ የትዳሩን እድሜ ረጅም ያደርጋል። ትዕግስተኛ ሴትም እንደዛው። በጣም የመቻል አቅም ያላት፣ አንዳንዱን ነገር ችላ የምታልፍ፣ ችሎ የሚያልፍ ከሆነ በእርግጠኝነት የትዳሩን እድሜ ረጅም ያደርጋልና እነዚህ መቻል፣ መታገስ፣ ማለፍ፣ ዝም ማለት የሚባሉ አራቱ ነገሮች የትዳሩን እድሜ ረጅም ያደርገዋልና ማግባት ካሰባችሁ አሊያም ደግሞ በትዳር ውስጥ ያላችሁ ሰዎች እነዚህ መቻልን፣ መታገስን፣ ማለፍን እና ዝምታን ገንዘብ ካደረጋችሁ እርግጠኛ ነኝ ራሳችሁንም ነው የምታተርፉት፣ ሰውየውንም ነው የምታተርፉት። ትዳራችሁንም ደግሞ ትታደጋላችሁ። ልጆቻችሁንም ያለ አባት ከማደግ ያለ እናት ከማደግ ትታደጋላችሁና እንግዲህ ይህንን አስቡበት። ይህን እንግዲህ ሁሉ የምንላችሁ ከሰው ጋር መኖር ከራስ ጋር እንደመኖር ቀላል ስላልሆነ ነው። ከሰው ጋር መኖር በጣም ከባድ፣ የፈለገ ደግም ብትባል፣ የፈለገ የ church፣ የቤተክርስቲያን፣ የመስጊድ ሴትን ብትባል ከባድ ናት። የፈለገ ጨዋ ነው ስነ ስርዓት አለውም ቢባል ከባድ ነው። ከራስ ጋር እንደመኖር ቀላል አይደለም። ከራስ ጋር መኖርም ያን ያህል ቀላል አይደለም። ራሱን የቻለ ጥበብና ማስተዋል ይፈልጋል እና ዞሮ ዞሮ ከሰው ጋር ሲኖር ከራስ ጋር እንደመኖር አይደለም እና አንዳንዱን ችለህ አንዳንዱን ችለሽ፣ አንዳንዱን አልፈክ አንዳንዱን አልፈሽ፣ አንዳንዱን ዝም ብለሽ አንዳንዱን ዝም ብለክ፣ አንዳንዱን ታግሰክ አንዳንዱን ደግሞ ታግሰሽ ከሆነ ትዳርሽ ረጅም ታደርጊያለሽ የሚል እምነት አለኝ። ትዳራችሁን ሰላም ያደርግላችሁ ፈጣሪ። እኔም ደግሞ በምችለው አቅም ለማገዝ ዝግጁ ነኝ። ለወደፊት በጣም ትልቅ ስልጠናዎች እናዘጋጃለን። እናንተም በዛ ስልጠና ትሳተፋላችሁ። ከዛ በኋላ እንዴ እንደዚህ ነበር እንዴ ስኖር የነበረው፣ እንደዚህ ነበር አንተ ስኖር የነበረው እስክትሉ ድረስ በጣም ብዙ ነገሮች እንዳሉ ትገነዘባላችሁ የሚል እምነት አለኝ። አመሰግናለሁ በጣም። ውጭ ሀገርም ሀገር ውስጥም ያላችሁ ቤቴን ማዳን እፈልጋለሁ፣ ትዳሬን ሰላም ማድረግ እፈልጋለሁ፣ ማንም ሳይሰማኝ የቤቴን ገበና በቤቴ አድርጌ መፍታት እፈልጋለሁ የምትሉ ካላችሁ በኦንላይን በስልክና በአካል በመማከር ትዳራችሁን ከሙያ አንጻር መቃኘት በጥበብ መምራት ትችላላችሁ። 09774050 ደውሉ። ይህን ቪዲዮ በትዳራቸው ጉዳይ ለሚሰቃዩ፣ በጣም ፈተና ውስጥ ላሉ፣ ሊፈቱ ጫፍ ለደረሱ፣ ለደከማቸው እህቶቻችሁና ወንድሞቻችሁ ላኩላቸው። ወደ 09774050 እንዲደውሉ፣ መልህቅን ምርጫቸው እንዲያደርጉ። እንዲሁ ደግሞ የትዳር ሐኪም መጽሐፍ አለ። ሴቶች በተለይ ብታነቡት፣ ወንዶች በተለይ ብታነቡት ትንሽ የተወሰነ የሚገነባችሁ ነገር አለው። ቤታችሁን የማከም ነገር አለው እና የትዳር ሐኪም መጽሐፍን አንብቡ። እሱን ደግሞ 0988 577 ላይ ታገኛላችሁ። አመሰግናለሁ።